ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። በትግራይ ክልል ሶስት የእርዳታ ሰራተኞች የመከላከያ ኃይል የተገደሉት ሆን ተብሎና ኢላማ ተደርገው ነው ሲል ድንበር የለሽ የሐኪሞች ቡድን ግኝት አስታወቀ። በዳሰነች ወረዳ 34 ቀበሌዎች ሙሉ በሙሉ በኦሞ ወንዝ ሙላት መጥለቅለቃቸውና 81 ሺህ ሰዎች መፈናቀላቸው ተገለጸ። በሐሰተኛ ሰነድ ሀገር ውስጥ ገብተው ሲንቀሳቀሱ የተገኙ ከ12 ሺህ በላይ የውጭ ሀገር ዜጎች በቁጥጥር ስር መዋላቸው ተገለጸ። የገቢ ግብር መነሻ ገቢ ወደ 5,000 ብር ከፍ እንዲል ጥያቄ ቀረበ። ዶናልድ ትራምፕ ሀገራቸው በኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አጋር በኩል ለዩክሬን ዘመናዊ የጦር መሳሪያዎች እንደምትልክ አሳወቁ። ድንበር የለሽ የሐኪሞች ቡድን ሰኔ 17 2013 ዓ.ም በማዕከላዊ ትግራይ ማሪያ ሄርናንዴዝ ማታስ፣ ቴዎድሮስ ገብረ ማርያም ገብረ ሚካኤል እና ዮሐንስ አለፎም ረዳ የተባሉ ሶስት ሰራተኞች ላይ የተፈጸመው ግድያ ሆን ተብሎና ኢላማ የተደረገ ጥቃት እንደነበር አስታወቀ። ድርጅቱ በወቅቱ የኢትዮጵያ መከላከያ ሰራዊት ተሽከርካሪዎችን በአካባቢው እንደነበረ ተረጋግጧል ብሏል። የድንበር የለሽ ሐኪሞች ቡድን የስፔን ፕሮግራም ፕሬዚዳንት ሳውላ ጊሊ ይህ በተኩስ ልውውጥ መካከል የተፈጠረ አልነበረም፣ አሳዛኝ ስህተትም አልነበረም፣ ባልደረቦቻችን የተገደሉት ሆን ተብሎ በተፈጸመ ጥቃት ነው ማለታቸውን ድርጅቱ ባወጣው ሪፖርት አስታውቋል። ሶስቱ የሰብአዊ እርዳታ ሰራተኞች በአቢ አዲ አቅራቢያ ግልጽ ምልክት በተደረገበት የኤምኤስኤፍ ተሽከርካሪ በመጓዝ ላይ እያሉ በቅርብ ርቀት በርካታ ጥይቶች ተተኩሶባቸው በኋላ ላይ አስክሬናቸው በጥይት ከተደበደበና ከተቃጠለ ተሽከርካሪው 400 ሜትር ርቀት ላይ ተገኝተዋል ሲሉም ተናግረዋል። በዳሰነች ወረዳ 34 ቀበሌዎች ሙሉ በሙሉ በኦሞ ወንዝ መሙላት መጥለቅለቃቸውና 81 ሺህ ሰዎች መፈናቀላቸው ተገለጸ። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ በዳሰነች 34 ቀበሌዎች ሙሉ በሙሉ በኦሞ ወንዝ ሙላት መጥለቅለቅና 81 ሺህ ሰዎች መፈናቀላቸውን ነዋሪዎችና የመንግስት ኃላፊዎች ተናግረዋል። የኦሞራቴ ከተማ በውሃ ተከባለች። የጎርፍ መጥለቅለቅ ነገ ወይም ከነገ ወዲያ ከተማችን ሊገባ ይችላል። እጣ ፈንታችንን ቁጭ ብለን እየጠበቅን ነው ሲሉ ስማቸው እንዳይጠቀስ የጠየቁ የኦሞራቴ ከተማ ነዋሪ ተናግረዋል። ሌላኛው ስሜ ባይጠቀስ ያሉና በጎርፍ መጥለቅለቁ ምክንያት ተፈናቅለው ነበረ በተባለ መጠለያ ተጠልለው የሚገኙ ነዋሪዎች በበኩላቸው የእርሻ ቦታቸው ሙሉ ተጠራርጓል፣ ቤታቸውም ፈርሷል። ኦሞራቴ ከተማ ለመዋጥ ደግሞ 1 ኪሎ ሜትር እንኳን አይሞላም የተቃረበው ብለዋል። ስማቸው የሆነ የስራ ኃላፊነታቸው እንዳይጠቀስ የጠየቁ የኦሞራቴ ከተማ የመንግስት ኃላፊ የኦሞ ወንዝ ሞልቶ የቱርካና ሐይቅ ከኦሞራቴ ከተማ ከዚህ ቀደም ከነበረው 60 ኪሎ ሜትር ርቀት አሁን ወደ 1.3 ኪሎ ሜትር ርቀት ላይ መጠጋቱን ጠቅሰዋል። በሐሰተኛ ሰነድ ሀገር ውስጥ ገብተው ሲንቀሳቀሱ የተገኙ ከ12,000 በላይ የውጭ ሀገር ዜጎች በቁጥጥር ስር መዋላቸው ተገለጸ። ሐሰተኛ ሰነድ በማዘጋጀት በህገ ወጥ መንገድ ወደ ሀገር ውስጥ ገብተው ሲንቀሳቀሱ የነበሩ ከ12,127 በላይ የውጭ ሀገር ዜግነት ያላቸው ግለሰቦች በህግ ቁጥጥር ስር መዋላቸውን የኢሚግሬሽንና ዜግነት ጉዳዮች አገልግሎት አስታውቋል። ተቋሙ ከባለድርሻ አካላት ጋር የ2017 በጀት ዓመት የእቅድ አፈጻጸም ግምገማና የ2018 በጀት ዓመት እቅድ ላይ ያተኮረ የውይይት መድረክ በትላንትናው ዕለት አካሂዷል። በመድረኩም ከውጭ ሀገር ዜጎች በተጨማሪ ከፓስፖርት አገልግሎት ጋር በተገናኘ ዜጎችን ለእንግልት የዳረጉና ብልሹ አሰራር ውስጥ የተገኙ 26 የተቋሙ ሰራተኞች በሕግ ተጠያቂ መደረጋቸውን ተናግረዋል። የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር በመዋል በሕግ ተጠያቂ መደረጋቸውን ተናግረዋል። በዚህም መሰረት በግለሰቦቹ ላይ በወንጀል ተጠያቂ ማድረግ፣ ከሀገር ማስወጣትና ወደ ሕጋዊ መስመር እንዲገቡ በማድረግ እርምጃ መወሰዱን ጠቁመዋል። ባለፈው አንድ ዓመት በቁጥጥር ስር ከዋሉ ሰዎች መካከል 2077 ሐሰተኛ ሰነድ በማቅረብ፣ 275 ኢትዮጵያዊ ሳይሆኑ ፓስፖርት ለማውጣት በመሞከር እንዲሁም የተቀሩት በተለያየ መንገድ ለማጭበርበር ሲሞክሩ የተያዙ መሆናቸውን ገልጸዋል። የኢሚግሬሽንና ዜግነት አገልግሎት ባለፉት 2 ዓመታት አዲስ ሪፎርም ተግባራዊ በማድረግ በርካታ ስራዎች መስራቱን አስታውቀዋል። የገቢ ግብር መነሻ ገቢ ወደ 5,000 ብር ከፍ እንዲል ተጠየቀ። የፌዴራል የገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ የኑሮ ውድነትን ታሳቢ በማድረግ የገቢ ግብር መነሻ ከ2,000 ብር ወደ 5,000 ብር ከፍ እንዲል ጠንካራ ጥያቄ ቀርቧል። በአሁኑ ረቂቅ አዋጅ መሰረት ከ2,000 ብር በላይ በሚገኝ ገቢ ላይ 15% ግብር እንዲከፈል የሚለው ሀሳብ ቀርቧል።
ይህ የገቢ ግብር አዋጅ ከ9 ዓመት በላይ ስራ ላይ መዋሉን የተገለጸ ሲሆን፣ አሁን በማሻሻያው ከግብር ነጻ የሚሆነው ከመቀጠር የሚገኝ ገቢ በ300% በማሳደግ ወደ 2000 ብር ከፍ እንዲል ተደርጓል። በተጨማሪም ከፍተኛው የማስከፈያ ምጣኔ የሆነው 35% ግብር የሚያርፍበት ገቢ ደግሞ ወደ 14,000 ብር ከፍ እንዲል ሆኗል። ይህ የተገለጸው የፌዴራል የገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ በፓርላማ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባደረገው ውይይት ላይ ነው። የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ የአዋጁ መሻሻል መንግስት ግብርን በመሰብሰብ የሕዝቡን የልማት ጥያቄዎች ለመመለስ እንደሚረዳ ገልጸው፣ ከግብር ከፋዩ ሕብረተሰብ የሚነሱ ግብር በዝቷል፣ ይቀነስ የሚሉ ሀሳቦች ሚዛናዊ በሆነ መልኩ እንደሚታዩም አክለዋል። በውይይት መድረኩ ከተነሱ አስተያየቶች መካከል የገቢ ግብር መነሻው ከ5,000 ብር ጀምሮ እንዲሆን፣ ለአካል ጉዳተኞች በተለየ መልኩ ግብር እንዲቀነስ እንዲሁም በተለያየ የሙያና የንግድ ዘርፎች አንጻር በደንብ እንዲታይ የሚሉ ሀሳቦች ቀርበዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው በኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አጋርነት በኩል ለዩክሬን ዘመናዊ የጦር መሳሪያዎችን እንደምትልክ ሲያሳውቁ፣ ሩሲያ ጦርነቱን በ50 ቀናት ለመቋጨት ስምምነት ላይ ካልደረሰች ታሪፍ እጥላለሁ ሲሉ ዛቱ። ዩክሬን የምትፈልገውን እንድታደርግ እናመቻቻለን ሲሉ ትራምፕ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አዛዥ ማርክ ሩቶ ጋር ከተነጋገሩ በኋላ ነው። ሩቶ አሜሪካ ዩክሬን የሚያስፈልጋትን መሳሪያ በኔቶ በኩል በስፋት ለማስታጠቅ መወሰኗን አረጋግጠው አውሮፓ ሂሳቡን ይሸፍናል ብለዋል። የአውሮፓ ሀገራት ዩክሬን ከሩሲያ ጨራሽ የአየር ጥቃቶች ራሷን ለመከላከል የምትተማመንበት ፓትሪዮት የአየር መቃወሚያ ስርዓት እንደሚልኩና መቀየሪያዎችን ደግሞ በአሜሪካ እንደሚሰጡ ትራምፕ አሳውቀዋል። ትራምፕም ሆኑ ሩቶ ለኪየቭ እንልከዋለን ስላሉት የመሳሪያ አይነት ባያብራሩም፣ ሩቶ ስምምነቱ ሚሳኤሎችና ጥይቶችን እንደሚያካትት ጠቁመዋል። ፕሬዚዳንት ትራምፕ ቢሊዮን ዶላሮችን የሚያወጡ ዘመናዊ የጦር መሳሪያዎችን ዩክሬንን ለመደገፍ በአፋጣኝ ወደ ጦር ግንባር ይከፋፈላል ብለዋል። ቭላዲሚር ፑቲን ቢሆን ከዩክሬን ጋር የሚኖረኝን ንግግር ጠበቅ አድርጌ ለመያዝ አጤናለሁ ሲሉ ሩቶ፣ ትራምፕ ደግሞ መስማማታቸውን ግንባራቸውን በመነቅነቅ ገልጸዋል። ዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በኤክስ ገጻቸው ከትራምፕ ጋር መነጋገራቸውን ጠቅሰው ዩክሬንን ለመደገፍ ላሳዩት ፍላጎትና ግድያን ለማቆምና ዘላቂ ሰላምን ለመገንባት በጋራ መስራት በመቀጠላቸው አመስግነዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።